بسم الله. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات الله وسلامه عليه وعلى آله وأصحابه ومن اقتفى أثره إلى يوم الدين. وبعد، فإن أصدق الكلام كلام الله، وخير الهدي هدي رسول الله صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. وبعد، أحبتي في الله، يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم: وما خلقت الجن والإنس إلا ليعبدوني ما أريد منهم من رزق وما أريد أن يطعمون إن الله هو الرزاق ذو القوة المتين. الله سبحانه وتعالى በተከበረ ቃሉ ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን ይልና ቀደም ብሎ ባለው አያ ይቀጥልና እኔ የሰው ልጆችም ይሁን ጋኔናዎችን ጅኖችን የፈጠርኳቸው ያኒ እንደፈለጉ እንዲጨፍሩ፣ እንደፈለጉ እንዲዝናኑ፣ እንደፈለጉ እንዲወጡ እንዲገቡ፣ እንደ እንስሳ እየበሉ እንዲኖሩ እየጠጡ እንዲኖሩ ብቻ አይደለም ይላል አላህ። እንስሳም እንኳን ቢሆን ተግባር አለው። ከብቶች ያርሳሉ፣ ስጋቸው ለምግብነት ያገለግላል። ቆዳቸው ሳይቀር እንኳ ያገለግላል፣ ይሸጣል፣ ብር ያመጣል። የሰው ልጅ ምንድነው ጥቅሙ? የሰው ልጅ ቢወፍር አይታረድ፣ የሰው ልጅ ቢሰባ ለምግብነት አይሆን፣ ለሽያጭ አይሆን። ምንድነው አላህ እንዲፈጡ ያደረግኳቸው እዚህ ዱንያ ላይ እንድትኖሩ እንድትገኙ ያደረግኩበት ዓላማ ኢላ ሊያዕቡዱኒ ይላል። እኔን ልትገዙኝ ቢሆን እንጂ እንደፈለጋችሁ ልትወጡ ልትገቡ አይደለም። ቁጥጥር ያለባችሁ በሚበላውም በሚጠጣውም በምንንቀሳቀስበት በቀንና በሌቱም ቢሆን አላህ ስብሓነሁ ወተዓላ አፈራርቄ ሳበቃ ያስቀምጠው ለዓላማ ነው። ሌትና ቀን ወጀዐልና ነሃራ መዓሻ ወጀዐልና ለይለ ሊባሳ ወጀዐልና ነሃራ መዓሻ ይላል አላህ። ምቹ አድርጎ አላህ ስብሓነሁ ወተዓላ ለሰው ልጆች ምቹ የሆነን የህይወት አኗኗር ዘይቤን አመቻችቶ ነው ሲፈጥረን። ደግሞ እንደዚሁም ኸለቅናኩም አዝዋጃ ጥንድ አድርጎ ነው የፈጠረን። ይህን ነገር ቀንን ማረፍ መስሪያ ስራ እንድትሰሩ ዒባዳም ይሁን ኢኮኖሚያዊ የሆነ ስራ እንድትሰሩ ቀንን መንቀሳቀሻ ርዚቅ መፈለጊያ አደረግንላችሁ፣ ሌሊትን ደግሞ ማረፊያ አደረግንላችሁ ይላል አላህ። ድካም ብቻ እንዳይሆን ሹፉ። ከዛስ ኢላ ሊያዕቡዱኒ፣ ይህ ሁሉ ነገር የተመቻቸላችሁ ዒባዳ እንድታደርጉኝ ነው፣ እኔን እንድታስታውሱ ነው ይላል አላህ። አላህ ስብሓነሁ ወተዓላ ማስታወስ ሲባል ዒባዳ ሲባል እያንዳንዱ አልዒባዳ ዒባዳ የሚባለው ነገር ሁሉ ለአላህ ብለን የምናደርጋቸው ተግባራቶችም ይሁን ንያዎችም ይሁኑ ወከዛሊክ ስራዎችም ይሁኑ ዒባዳ ይባላሉ። አልዒባዳ ያኒ ሐታ ጠለብ አልሐላል ሐላል የሆነን እርዚቅ ከስብ መፈለግም ዒባዳ ይባላል። ወከዛሊክ ከዒባዳዎች ውስጥ ከሆነው ክፍል ውስጥ ነው እየተማርንበት ካለነው ደርስ ያኒ ስለ ጠሃራ በተሰኘው ያኒ ደርሳችን ዛሬ እናያለን። ይህ ጠሃራ የተሰኘው የደርስ ክፍል አንዱ የዒባዳ አካል ነው ብዬ ነው ወደዚህ መጀመሪያ መግቢያን ያደረግኩት። ጠሃራ የሚባለው ነገር ነቢዩ ሰለላሁ ዐለይሂ ወሰለም ከኔ ኡመቶች ብዙሃኖቹ የተዋረዱ ሁነው ወይም የከሰሩ ሆነው ይመጣሉ ብለዋል። በምንድን? በጠሃራ የተነሳ፣ በጠሃራ ጉለት። ይህ ጠሃራ በጣም ትልቅ ጥንቃቄ የምናደርግበት የሆነ አንድ የእምነታችን አካል ነው። ወሊዛሊክ ታዲያ በባለፈው ደርሳችን ያኒ ተወዳጅ ስለሆኑ የጠሃራ አይነቶችና ገስሉል ጀናባን በተመለከተ አይተን እንደዚሁም ዋጅብ ፈርድ ስለሆኑ የትጥበት አይነቶች ተነጋግረን ነው የቆምነው። በዛሬ ደርሳችን ደግሞ ሱና የሆኑ የትጥበት አምስት ሱና የሆኑ የትጥበት አይነቶች ወይም የዒባዳ አካሎች የሆኑትንና አምስት ደግሞ በሱ አክስ የተጠሉ የሆኑ የትጥበት አይነቶችን እናያለን ኢንሻአላህ በዛሬ ደርሳችን። አላሁ ስብሓነሁ ወተዓላ ተመልከቱ፣ ሰላትን ሲሰጠን ወይም ይህንን እስልምናን ዲነል እስላምን አላህ ሲሰጠን ሲመርጥልን ኢነ ዲነ ዒንደላህ አልኢስላም ይላል። ከእምነቶች ሁሉ እኔ ዘንዳ ተመራጭ የሆነ እምነት እስልምናን መረጥኩላችሁ ብሎ ሲል አላሁ ስብሓነሁ ወተዓላ ለምንድን ነው እስልምና አያችሁት? አንዱ ተመራጭ የሚያደርገው ነገር በሙሉ ጽዱ የሆነ ነገር፣ ንጹህ የሆነ ነገሮችን በሙሉ ነው አላህ የመረጠልን። የከለከሉን ነገሮች በሙሉ ደግሞ ኸቢሳቶች ናቸው፣ አላስፈላጊ የሆኑ። ተመልከቱ እስኪ ሱብሓነላህ፣ ከመጠጥ ብናይ አስካሪ የሆኑ ነገሮችን አላህ ሲከለክለን ለኛ ምንድን ነው ትልቅ የሆነ ክብርን በመሻት ነው። ለኛ ትልቅ የሆነ ክብር ነው አስካሪን ነገር አለመጠጣት፣ አለመስከር። የሰከረን ሰው ተመልከቱ፣ ሱፍ ሊለብስ ምናምን ሊንበጣርቅ ይችላል። ላኪን ሲሰክር ግን ከአቅል ውጭ ነው። ህፃን ልጅ የማይሰራውን ስራ ነው የሚሰራው። ሱብሃንአላህ ከአቅሉ ውጭ ይሆናል። ወከዛሊክ ምግብንም እንደዛው ግልጽ ነው። እንዲሁም ደግሞ ሰላትን ሲያዘን ትጥበት፣ ንጽህና፣ ስነ ስርዓት ተመልከቱት። ሱብሃንአላህ ከሳይንሱ ብንሄድ ተመልከቱ፣ ብዙ ጊዜ ህመም ሲመጣ ሐታ ይሄ ኮሮና የሚባለው አሁን ያለው ወረርሽኝ እንኳን ጣዖን ብናይ ብዙ ሙስሊሞችን አልጎዳም። ብዙ ሙስሊም ሀገሮች ላይ ገብቷል። ላኪን በጣም ብዙ አደጋ አላደረሰም። አደጋ እያደረሰ ያለው እነማን ላይ እንደሆነ ታውቃላችሁ። የምንሰማው ነው በየጊዜው። ከዛ በፊት ትራኮማ የሚባል የአይን በሽታ አለ። ምን ይላሉ? በቀን 3 ጊዜ ታጠቡ ነበር የሚለው። እጃችሁን በሳሙና እንደዚህ ታጠቡ፣ ሽንት ቤት ገብታችሁ ስትወጡ እንደዚህ ታጠቡ፣ እንደዚህ ውሃ። ሱብሃንአላህ። በቀደምቶች ደግሞ ባሉ ሰዎች ምን ይሉን ነበረ? እስላም ቂጣጣቢ እየተባለ እንደ ትልቅ ገመና ያዩት ነበር አይደል? እንደ ጀማዓ እንደ ትልቅ ስድብም ይሳደቡታል። እንደ ትልቅ ገመና አይተው ያኔ እስቲንጃ ማድረግ አያችሁ። አሁን ላይ የክንታሮት የሚባለው በሽታ እንኳ ለሱ አንዱ ምንድን እንደሆነ ታውቃላችሁ? አስፈላጊነቱ ማስተናጀት፣ እስቲንጃ፣ ውሃ የምታጠብ እሱ አንዱ ትልቅ መከላከያ ነው። እንደዚህ አይነት በሽታ እንዳይዘን ነዑዙ ቢላህ። አሁን እነሱም ካፍሮች ሳይቀሩ እንኳ ይህን ተግባር እያደረጉት ነው ያሉት ማለት ነው። ይህ ትጥበት ሳይንሱም የሚለው ይህንኑ ነው። ሸሪዓት አልኢስላሚያም ይህን ነው የሚያዘን። ግልጽ ነው። ኢላ አላሁ ሱብሓነሁ ወተዓላ ይህን እድል ያልሰጣቸው ሰዎች ሲቀሩ አላህ ደግሞ ይህን እድል እስልምናን የሰጠንን አምላካችንን አላሁ ሱብሓነሁ ወተዓላን እያመሰገንን ጠሃራችን ላይ ትልቅ የሆነ ጥንቃቄ ልናደርግ ይገባል። በጠሃራችን በጣም ትልቅ የሆነ ጥንቃቄ በትጥበታችን ጊዜ ትጥበታችንን ያሟላን መሆን መቻል አለብን ማለት ነው። ስለዚህ በትጥበታችን ጊዜ የሚጠበቁብን አዳቦች ከረሱሉላህ ሰለላሁ ዐለይሂ ወሰለም የተያዙ አምስት አዳቦች አሉ። አንደኛው ምንድን ነው? የመጀመሪያው ተስሚያ ነው። ተስሚያ ያኒ ኢዛ ሂየ መሽሩዓቱን ፊ ኩል ዐመሊን ዚ ባሊን። ተስሚያ በትጥበትም ጊዜም ይሁን ስራ በምንሰራም ጊዜም ይሁን ምግብ በምንበላም ጊዜም ይሁን አይ ፊዕል ቆጠራም ልንቆጥር ሲሆን እያንዳንዱ ተግባራችን ላይ ተስሚያ በጣም ተፈላጊ የሆነ ሱናና አስፈላጊ የሆነ ተግባር ነው ማለት ነው። አንድ ነው። ሁለተኛው غسل الكفين ابتداء قبل إدخالهما في الإناء لما تقدم። በደንብ ቀድመንም ይህንን የተነጋገርነው ቢሆንም አንዱ ከሱና አካል ነውና እጆቻችንን غسل الكفين እነዚህ የመዳፍ እጆቻችንን መታጠብ ውሃ ያኒ የያዘ እቃ ውስጥ ከማስገባታችን በፊት እንደዚህ እቃውን ወደ ጎንበስ በማድረግ ወደ እጃችን ላይ ከእቃው ቀጥታ ውሃውን ወደ እጃችን እንዲደፋ በማድረግ ሶስት ጊዜ መታጠብ። አንድ ጊዜ በነቢ ስ ሰለም ዘመን እንግዲህ ይህን ነገር ነቢ ስ ሰለም ሲናገሩ አንድ ሰሓባ ምን ለምን አስፈለገ ብሎ ይህን ጥያቄ ጠየቃቸው። ይህን ጥያቄ ሲጠይቃቸው ምን ችግር አለ እቃውን እንደዚህ ገብተን ብንታጠብ ስሏቸው لا تعرف أين باتت يداك አሉት። እጆቻችሁ የት ቦታ እንደሚያድር አታውቁምና አሉ ነቢዩ صلى الله عليه وآله وسلم። የት ይሄዳል? አካላችን አይደለም ወይ? የራሳችን አካል ነው። ተኝተን ያደር ነው። ስንነሳም እጃችን ከኛ ጋር ነው። ሌላ ቦታ ሄድን የምንተኛው ጣራ ቦታ ነው፣ ንጹህ ቦታ ነው፣ መኝታ ቦታ ነው የምናድረው እና ቆሻሻ ነገር የት ያገኘዋል ሲል ነቢ ስ ሰለም أين باتت يداك لا تعرف፣ يعني እጆቻችሁ የት እንደሚያድሩ አታውቁም አሉ። ولذلك ታዲያ አንድ ሰሓባ እዛው በሚተኛ ጊዜ እጁ አያችሁ ያልሆነ ቦታ ላይ እጁ ተገኘ ይባላል። ግልጽ ነው። እጆቹ ያልሆነ ቦታ ሲነካኩ وكذلك ያን ተግባር ሲያደርግ ይታያል። ግልጽ ነው። እንግዲህ አላሁ ስብሓነሁ ወተዓላ ይህንን ነገር ሲነግረን እንድንታጠብ ሲያዘን ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ደግሞ ይህን ነገር ሲያደርጉ ከምንድን ነው? በዛ ጊዜ ሳይንስ ነበረ? በዛ ጊዜ እንደዚህ አይነት እንትን ነበረ? አልነበረም። ተመልከቱ። እስልምናስ መጀመሪያ ምንድን ነው? የሰለጠነ ነው ማለት ነው። እስልምናችን የተመረጠ የሆነ እስልምና ነው ማለት ነው። አልሐምዱሊላህ። ሶስተኛው አልቢዳያ ቢኢዛለት አልአዛ፣ ሶስተኛው ደግሞ መጀመሪያ ወደ ትጥበት ወደ ውዱእም ሊሆን ይችላል፣ ወላ ሐታ ወደ ገስሉ ያኒ አዕዳእ አልኩል ወደ ትጥበት ሻወር ለመውሰድ ልን አስበን ሊሆን ይችላል። ሻወር ከመውሰዳችንም በፊት ይሁን ውዱእ ለምናደርግ አስበን ውዱእ ከማድረጋችን በፊት ምን መጠቀም አለብን? ሽንት ካለ ሰገራ ካለ እነዚህን ነገሮች መጸዳዳትና መጀመሪያ ከዛ ንጹህ መሆን አስፈላጊ ነው ማለት ነው። ግልጽ ነው። አራተኛው ተቅዲሙ አዕዳእ አልውዱእ ቀብለ ገስል አልጀሰድ፣ ገላችንን ከመታጠባችን በፊት የውዱእ አካሎችን መጀመሪያ መታጠብ ውዱእ ማድረግ ማለት ነው። ይህም ሱና ነው። አምስተኛ አልመድመዳ ወልእስትንሻቅ ወገስሉ ሲማግ አልአዝነይን أذنين أي باطنهما። እነዚህ መድመዳና እስቲንሻቅ ወከዛሊክ ይህንን ጆሮ እንደዚህ ማበስ መጥረግ ቁርአን ላይ ያልተገለጸ ነው፣ ላኪን እንደዚህ ሐዲስ ላይ ያለ እስቲንሻቅና መድመዳ መጉመጥመጥ እና በአፍንጫችን እንደዚህ ውሃ ወደ ስርናችን ወደ አፍንጫችን ወደ ውስጥ ወደ ኮስኮሻችን ውሃ በመሳብ ያንን ነገር እናደርጋለን። ወከዛሊክ ጆሮቻችንን የውስጡንም አካል ይሁን በጀርባ በኩል ያለውን ጆሮ በባህሪው ከላይ ቁልፍ ያለ ነገር አለው እና ያን እንዲዳረስ ውሃ እንደዚህ በማሸት እንትን ማድረግ መቻል አለብን ማለት ነው። ውሃ እንዲደርሰው ማድረግ መቻል አለብን። ግልጽ ነው። ጆሮ ብዙ ጊዜ ጥንቃቄ ማናደርገው ይሄ አይናችን አካባቢ እንደገና ደግሞ እጃችን ስንታጠብ ክርናችን እንደዚህ የሚተጣጠፉ ቦታዎች ላይ ጥንቃቄ ማድረግ መቻል አለብን። ገላችንን ስንታጠብ እምብርቶቻችን አካባቢ እምብርታችን ወደ ውስጥ ጣታችን እንትን በማድረግ ውሃ እንዲነካ ማድረግ ማለት ነው። ወከዛሊክ ጆሮ እንደዚህ። ሌላው አምስቱ እነዚህ ተወዳጅ የሆኑ ሱናዎች ሲሆኑ የሱና ተግባሮች ሲሆኑ የማይፈለጉና የተጠሉ የሆኑ ደግሞ የትጥበት አይነቶችን እናያለን ኢንሻአላህ። አንደኛው ምንድነው? አልኢስራፍ يعني إسراف في الماء اغتسال إذا اغتسل يعني البدن። በምንታጠብ ጊዜ ኢስራፍ ውሃን ኢስራፍ ማድረግ ውሃን ማባከን ይህ የተከለከለና የተጠላ የሆነ ተግባር ነው። ከረሱሉላህ ሰለላሁ ዐለይሂ ወሰለም የያዝነው እንዴት ነው? ኢዛ اغتسل ረሱሉላህ ሰለላሁ ዐለይሂ ወሰለም ቢሳዕን ወሁወ አርበዓቱ አምዳድን ሐፍናት። ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ሲታጠቡ ውዱእ ሲያደርጉ بصاع يعني እንደዚህ በእጃቸው በእፍኝ እንደዚህ ወይም በአራት እፍኝ ማለት መዳፍ እጃቸው አራት መዳፍ ወይም ደግሞ ሁለት እጆቻቸውን እንደዚህ አሚን እንደማለት ወይም የሆነ ነገር በሁለት እጆቻቸው እንደዚህ እንደመቀበል እጆቻችንን በማደራረብ ውሃ በሁለት እጅ እንደመያዝ ማለት ነው። በዛ ይታጠቡ ነበር ያለው ረሱሉላህ ሰለላሁ ዐለይሂ ወሰለም። ሐታ ገላቸውን በዛ ያዳርሱ ነበር ይላል። አንዱ ይሄ ሲሆን ሁለተኛው አልገስሉ ፊል መካን ነጃሳ፣ ነጃሳ የሆነ ወይም ቆሻሻ የሆነ ቦታ ላይ ሆኖ መታጠብ፣ ገላን እዛ ቆሞ መታጠብ፣ ይህም የተጠላ ነው። ለምንድን ነው የተጠላበት? ኸሽየተን አተለውሱ ቢነጃሳ ማለት ነው። ከላይ ሲታጠብ ውሃ ከሰውነቱ ላይ በሚያፈስ ጊዜ እዛ ምድር ላይ ሲያርፍ ያ ቆሻሻውን ነክቶ ውሃው ወደ ላይ ወደ ሰውነታችን ክፍል ይረጫልና ሰውነታችንን ምን ይሆናል? ይነጅሰዋል ማለት ነው። መልሶ ያቆሽሸናል። ስለዚህ እንደዛ አይነት ቦታ ላይ መታጠብ የተጠላ ነው ማለት ነው። ሶስተኛው الاغتسال بفضل يعني طهور المرأة لنهي النبي صلى الله عليه وسلم عن الاغتسال بفضل طهور المرأة كما تقدم። ይህም ቀደም ብለን እንደተነጋገር ነው። ሴት ልጅ በተጣሃራችበት በተረፈ ውሃ መታጠብ እሱም የተከለከለ ነው። ላኪን በአንድ ዕቃ ነቢዩ ሰለላሁ ዐለይሂ ወሰለም ከእናታችን አይሻ ጋራ አብረው ገላቸውን ታጥበዋል። በአንድ እሷም እንደዚህ እየጠለቀች እሳቸውም እንደዚሁ እንትን እያደረጉ ገላቸውን ታጥበዋል አብረው። ላኪን በተረፈው ነገር ግን እሱ የተከለከለ ነው ማለት ነው። አራተኛ الاغتسال بلا سائر من حائط፣ አራተኛው ደግሞ መታጠብ ነው፣ መጋረጃ ሳይደረግ ገላን መታጠብ። ይህም لقول ميمونة رضي الله عنها وضعت للنبي صلى الله عليه وسلم ماء وسترتها فاغتسل። ቡኻሪ ባወሩ ሐዲስ መይሙና ረዲየላሁ ዐንሃ ለነቢ ሰለላሁ ዐለይሂ ወሰለም የሚታጠቡበት ውሃ ካስቀመጥኩላቸው በኋላ መጋረጃንም እንደዚህ ከለላን አስቀመጥኩላ አደረግኩላቸው ትላለች። ፈለው ለም የኩን الاغتسال بلا سائر مكروها። ታዲያ ያኒ ከዛ መጋረጃ ሳይኖረው ዝም ብሎ ፊት ለፊት ሆኖ ገላን መታጠብ የተጠላ ነው። ያኒ ሰትር አልዐውራ አስፈላጊ ነው ማለት ነው። إن الله عز وجل በሐዲስ القدس قول صلى الله عليه وسلم ይላል إن الله عز وجل حي ستير يحب الحياء فإذا اغتسل أحدكم فليستتر. አቡ ዳውድ ባወሩት ሐዲስ አንድ ሰው አላሁ ስብሓነሁ ወተዓላ ሐይን አሉ ሰቲሩን ዩሕቡ ልሐያእ፣ አንዱ ይሄ ሰትር ማድረግ ምን ልሐያእ ነው ማለት ነው። ሰትር አልዐውራ አንድ ሰው እፍረት ገላውን መሸሸግ አንዱ ከሀያእ አንድ አካል ነው። ስለዚህ አንድ ሰው ሲታጠብ ፈልየስተቲር መሰተር መቻል አለበት ይላል። አምስተኛው خامسا الاغتسال في الماء الراكد الذي لا يجري لقوله صلى الله عليه وسلم لا يغتسلن أحدكم في الماء الدائم وهو جنب። እንደዚሁም ኩሬ ውስጥ ቆጥሮ ዝም ብሎ የተቀመጠ የሆነ ውሃ በዛ መጧሃራት እሱም የተከለከለ ነው ማለት ነው። ረጅም ጊዜ ብዙ ጊዜ ያኔ ተቆጥሮ እንደዚህ እንደ ጉድጓድ ነገር ውስጥ ውሃው ተቆጥሮ የቆየ ውሃ እንደዚህ በዛ ውሃ መታጠብና ከጀናባ በዛ ውሃ መጠሃራት የተከለከለ ነው። ሙስሊም ባወራው ሐዲስ። ወሊዛሊከ አሕበቲ ፊላህ እነዚህን አምስት የተከለከሉ የሆኑ ተግባሮችንና አምስት የተወደዱ የሆኑ ሱናዎችን ወይም አምስቱን ሱናዎች የሱና ተግባራቶች በምንችለው አቅም ማሟላት ይጠበቅብናል። እነዚህን ማድረግ አስፈላጊና ተመራጭ ነው ማለት ነው። ወሊዛሊክ ሁላችን ታዲያ ውዱእም ስናደርግ ይሁን ገላችንን ስንታጠብ من العجيب ስፖርት ቤት አካባቢ ይህ ነገር በጣም ይታያል። እንደዚሁ መልዓብ ቦታ ወይም መዝናኛ ተብሎ ኢትዮጵያ ውስጥ እንግዲህ ሶደሬም ይባላል፣ ላንጋኖ ይባላል። ፉልውሃ እንኳ ብዙም እንደዚህ እንትን አይመስለኝም።
ኢላ አንዳንድ የስፖርት ቤት ደግሞ ጂም ቤቶች እዛው እየተያየ ወንድ ለወንድ ማን ነው ይፈቀዳል ያለው? ሴት ለሴት ይፈቀዳል ያለው ማን ነው? ክልክል ነው እኮ፣ አጅነቢ ነው። العورة ستر العورة ያስፈልጋል። አጅነቢ ማለት የግድ ሴትና ወንድ ብቻም ሳይሆን እንዳይታይ መሆን ያለበት ወንዱም የወንዱን እፍረት ገላ መተያየት የለበትም፣ መጋለጥ የለብንም። ግልጽ ነው። ይህ አዳብ አይደለም። ይህ ክልክል ነው፣ መሽሩዕ አይደለም። ብዙ ጊዜ ስፖርት ቤቶች አሁን ሴቶች ሐታ ይህ መዝናኛ የሚባል ሶደር የሚባል ቦታ፣ ላንጋኖ የሚባል አንዳንድ እንደዚህ ሆቴሎችም እንደዚህ መዝናኛ የሚባል ቦታዎች ሴቶችም ነው። ዱባይ ላይ ቡርጅ ኸሊፋ እንደዚህ አንዳንድ ቦታ ይሄ በጣም በጣም ጥንቃቄ ልናደርግበት የሚገባ ትልቅ የሆነ ሐራም የሆነ ተግባር ነው። ከዚህ ነገር ሁላችን ልንርቅ ይገባል ማለት ነው። ገላችንን እንታጠባለን ብሎ ፍልውሃ ቦታ ላይ ይሄዳሉ። እዛ ፍልውሃ ቦታ ላይ ሂዶ ሴቱ አንዳንድ ቦታማ ሴቱም ነው ይገባሉ ይባላል። ወንድ ለወንዶችማ አንድ ፓንት ነገር ያደርጋል። አንዳንዱ እንደውም بدون ፓንት حتى እንደዚህ ነው የሚቀላቅ። ይሄ በጣም ሐራም ነው። ይህን መጠንቀቅ መቻል አለብን። የወንዱ ወንድ ያለው ማን ነው? ሴት እንደዚህ ያለ የለም። እና ይህን ጥንቃቄ እናድርግላለሁ። جعلني الله وإياكم ممن يستمع القول فيتبعون أحسنه وصلى الله وسلم وبارك على سيدنا محمد وعلى آله وصحبه وسلم.